ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ ይህን ይመስላል ምሳችን። ምሳ አልቋል። እዚህ ጋም ዶሮ አለ። ተቃጠለች እንዴ? ተቃጠልሽ? እዚህ ጋ ሮዝ አለ። ይሄው እና ይህን ይመስላል። አያችሁት? በስሏል። ይሄ ማለት ነው። This is በስሏል። ይሄም ዶሮ ነው። እዚህ ጋም አለች ሰላጢት አለች። ይኸው ደስ ካኮና እዚህ ጋም አለች እና እዚህ ጋም ሮዝ ያለች ማለት ነው። እና ይህን ይመስላል ምሳችን። እና አሁን ደግሞ ቀጥታ ወደ አሰራሩ እንገባለን። ተከታተሉን፣ አበረታቱን። Like፣ share፣ subscribe አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ ይኸው እንደምታዩት ምሳ ልሰራ ነው። ሁለት አይነት ዶሮ አዘጋጅቻለሁኝ። ያው አንዱን ዶሮ አልቀረስኩትም እንጂ የተዘጋጀ ነው እና አንደኛው ደግሞ መላላጫ ነው። ሁለት አይነት ዶሮ በተለያዩ እቃዎች ነው የምሰራው። ምክንያቱም ያው ሴትዮዋ ስፖርተኛ ስለሆነች የምትበላው ዶሮ እንትን መላላጫው ነው ብቻ ነው የምትበላው፣ ቅባታማ ነገር ስለሌለው። እና ይኸው እዚህ ጋር እንግዲህ አውጥቻለሁኝ። የሶስት ፍሬዎችን አወጣሁኝ። ያው የተዘጋጀ ነው። እያጠብኳትኝ ነው። ጥብ ጥብ እያርኳት። ከፈለጋችሁ በጨው፣ ከፈለጋችሁ ደግሞ ስታጥቡት ዶሮ በሎሚ፣ ከፈለጋችሁ ደግሞ በአቸቶ ማጠብ ትችላላችሁ። እኔ ግን በሎሚ ነው ማጥባት። አንዳንዴ በአቸቶ ማጥባለሁኝ። በነገራችን ላይ ያው የታሸጉ እንትኖች ስለሆኑ ምንም እንትን የለውም፣ ንጹህ ነው። እንግዲህ ሎሚዋን ጨምቅ አረኩባትኝ። ይኸው እያጠብኳት ነው። ከዛ እጥብ ካረኳት በኋላ ደግሞ ወደ ሳህኑ አስገባታለሁኝ። ያው ፎሮን ውስጥ ነው ማስገባው። እንደዚህ ዘይት ምናምን አይጠበስም። በዘይት የተጠባበሱ ነገሮች ምናምን በቃ ኢትዮጵያ ቢሆን ኖሮ በቃ ዘይት ተወዶ የለ። እነዚህ ቤት በወይራ ዘይት ነው የሚሰራው። ማንኛውም ምግብ ሲሰራ በዘይት አይሰራም። ጥሩ ነው፣ ለጤናም ጥሩ ነው። ያው እንግዲህ እዚያኛው ዶሮ በጣም የሚያቃጥል ዶሮ ነው። ያኛውን ያው እዚህ ቤት ሶስት ሰው ነው ያለ ነው፣ ሴትዮዋና አንድ ልጇ፣ ሁለቱ ብቻ ናቸው። ከኔ ጋር ሶስት ነን። ከኔ ከሸቃላይቱ ጋራ። እዚህ ጋር ደግሞ ሰሃን፣ ንጹህ ሰሃን አምጥቻለሁኝ። እና እህት ወንድሞቼ ዘና እያላችሁ ስሩ። እኔ እንደኔ ሰው ቤት ተቀጥራችሁ የምትሰሩ እንዳይደብራችሁ ፏ እያላችሁ ዘና ራሳችሁን ዘና እያረጋችሁ ውሃ እየጠጣችሁ ስሩ። ምክሬ ነው እንግዲህ። እና እኔንም አበረታቱኝ። ያው ቅመሞቼን አቅርቤ ያለሁኝ ነግሬያችኋለሁ። ያው በወይራ ዘይት ነው የምንሰራው ማንኛውም ምግብ። እዚህ ጋር ትንንሽ ቅመሞች አደርጋለሁኝ ትሪው ላይ፣ ምክንያቱም ፎሮን ውስጥ ስለማስገባው ደርቆ እንዳይቃጠል ትንንሽ ቅመሞችንና ትንሽ የወይራ ዘይት። ይሄ ደግሞ የተፈጨ ነጭ ሽንኩርት ነው። ያው የዶሮ ቅመሞች ናቸው። እናንተም የፈለጋችሁትን መጨመር ትችላላችሁ። እንዳይቃጠል ነው። ለምን ስለማይጠበስ ወይም ስለማይቀቀል ዶሮ እንደዚህ ትንንሽ ቅመሞች፣ የወይራ ዘይት፣ ጨው አርጌ የፈለ ውሃ ጥጃለሁኝ። ትንሽ የወይራ ዘይት አርጌ ከዛ እቃዎችን መልሳለሁኝ። ምክንያቱም ከበዛ ስልችት ስለሚያደርግ ያው እንግዲህ ትንሽ ትንሽ ሎሚ ደግሞ ጭምቅ አደርግበታለሁ ትንሽ። ከዛም በኋላ ደግሞ ያፈላሁትን ውሃ ቅመሞቹ ላይ ነው እንግዲህ እዚህ ጋር ትንሽ ሳይበዛ ነው፣ ያው ለዶሮዋ ያክል ነው እንዳይቃጠል። ምክንያቱም ውሃ ላይ አይቀቀልምም ዘይትም ላይ አይጠበስም፣ ያው ፍሮን ውስጥ ስለማስገባው። ያው እንግዲህ ዶሮው ላይ የደባለቅኳቸውን ቅመሞች የፈላ ውሃ አርጌበት ዶሮው ላይ ደፍቼዋለሁኝ። ይኸው እንግዲህ እንደምታዩት ነው። ያኛው ደግሞ ዶሮ በጣም ነው የሚያቃጥለው በነገራችን ላይ። የሁለት አይነት ነው። አንዱ ይሄ ነው። ከዛ እሳቴን እለኩሳለሁኝ። ከላይ ነው የምለኩሰው፣ ከታች አልለኩስም። እገለብጠዋለሁ አንድ ቦታው ሲያልቅ፣ ከዛ መልሼ ደግሞ ወደ አንደኛው ቦታ ገለብጠዋለሁኝ ዶሮውን። አበረታቱኝ፣ እናንተም like ማድረጋችሁን አትርሱ። እንግዲህ አሁን ደግሞ ሩዜን እሰራለሁኝ። ነግራችኋለሁ። ያው እዚህ ቤት ሶስት ሰው ነው ያለው። አንደኛዋ እኔ ነኝ፣ እናትና ልጅ እና ሌላ ሰው የለም። በትንሽ ድስት ነው የምሰራው። ሩዙ ራሱ ነጭ ሩዝ ነው የምሰራው፣ በትንሽ ጨውና በትንሽ በወይራ ዘይት ብቻ። ይሄ ቅመሞች ምናምን ዘቢቦች፣ የተለያዩ እንትኖች ምናምን ብዙ ጊዜ እዚህ አይሰራም። ተከታተሉ፣ እየተከታተላችሁ አንዳንድ እህት ወንድሞቼ እህቶቼ እንደዚህ እንደኔ ሰው ቤት ያላችሁ የምትሰሩ አንዳንድ ሰዎች ጋር ጸብ ስትፈጥሩ ወይም ስትጣሉ ምናምን እቺ እንደዚህ የአረብ ገረድ ምናምን ሽንት ቤት አጣቢ ምናምን ይላል። በጣም ብዙ ብዙ የኛ ሀበሻ ማለት ነው። ምክንያቱም እኔም ስለተባልኩኝ ነው እዚህ ጋር የሚሉትም ደግሞ ያው አገር ውስጥ ያሉት ናቸው እንጂ እዚህ ውስጥ ያሉት አይሉም። ምክንያቱም የሀገሩን ምንነት ስለሚያውቁት እነሱም ስለሚያውቁት ሙቀቱን፣ ኑሮውን፣ አኗኗሩን እንደውም ከወንዶችና ከሴቶች ስራ ይልቅ የሴቶች ስራ ጥሩ ነው እዚህ ሀገር። አሁን ወንዶቹ ብትሄዱ የቀን ስራ የሚሰሩት ፀሐይ ላይ ነው። ውሃ እየገዙ ነው፣ ምግብ እየገዙ ነው፣ ሁሉ ነገር ወጪያቸው እየገዙ ነው የሚመገቡት፣ እየገዙ ነው የሚጠጡት ወንዶቹ። እኛ ግን ሰራተኞች ያው ማዳም ቤት ነው ምንበላው፣ ምንጠጣው፣ የምንተኛው ቀዝቃዛ ቤት ውስጥ ነው። AC ከፍተን ምናምን ነው የምንሰራው። እና እዚህ ያሉት አይሉም፣ ግን አገር ውስጥ ያሉት የሆነ የእኛ ደካማ ጎናችን የሚመስላቸው ብዙዎች አሉ። እናንተ ደግሞ ዘና ብላችሁ ምንም ደካማ ጎናችን ወይም ጎናችሁ አይደለም። እዚህ ጋር እንግዲህ ሩዜን ጥጄ መጥቼ ሰላጣ እቃ እያወጣሁኝ ነው። Cucumber አውጥቻለሁ ወይም ኪያር። እዚህ ጋር ጎመን ነው። አዎ ቲማቲም ረስቼ ያስገባው እንጂ አወጣታለሁኝ፣ ምክንያቱም አይፈልጉም። ያው በእነሱ ምርጫ ነው የምሰራው፣ በእኔ ምርጫ ሳይሆን። አንድ ቀን ምሰራውን ነገር አንዴ ከነገሩን በኋላ ያው አልጠይቅም፣ ራሴ ነኝ የምሰራው። ያው እንግዲህ የሰላጣ እቃዎቹ ደግሞ በጣም ብዛታቸው በጣም የሚያናድዱኝ ነገር ይሄ كزبرة፣ بقدونس፣ ጀርጂሩ ሲታጠብ በጣም ያስቸግራል። ጥንቃቄ ያስፈልጋል። ያው እንትን አትክልቶች አይደሉ fresh አትክልቶች ስለሆኑ ምናምን በጣም መታጠብ ይፈልጋሉ። እንደገና ትናንሽ ቅጠል ናቸው ግማሾቹ። ይሄ ደግሞ ናና ነው። የናናው ቅጠሉ ሰላጣ ላይ ይጨመራል። ትንሽ ትንሽ ጨምራለሁኝ። እንዳለ እነዚህ የሰላጣ እቃዎች ያው እንትን ላይ ቋጥሬያቸውኝ ነው። ልክ ከገበያ እንደመጡ አጸደ ማለቴ የተበላሸውን አውጥቼ ከዛ ንጹህ ንጹህን ደግሞ የራሱ ሶፍት አለ፣ ጥቅልል አድርጌው በሶፍት ከዛ ፌስታል ላይ ጠቀልለዋለሁኝ።
እንደዚህ አድርጌ ነው ለየብቻቸው ማስቀምጣቸው። ስፈልግ ውልቅ ውልቅ እንደማደርግ እንግዲህ ብዛታቸው ይኸው አያልቁም አያልቁም አያልቁም። እና እህቶቼ ስትሰሩ ዘና እያላችሁ ስሩ፣ ራሳችሁን ሳታጨናንቁ። ይኸው ይሄ ደግሞ በቅዶንስ ነው። ጠቅሌ ጠቅሌ ሸቃሌት እንዳይበላሽ ዋ። እና እኛም ደግሞ ስራችን ስንሰራ በቻልነው ያክል በአደራ በአማና መስራት አለብን። እንደ ራሴ እኔ እንደ ራሴ ቤት እንደ ራሴ አርጌ ነው የምሰራው። ምክንያቱም ይሄ የሰው ቤት ነው፣ አያገባኝም፣ አይመለከተኝም፣ የራሱ ጉዳይ ምናምን አልልም። ምክንያቱም በቻልኩት ያክል ልቤ የሚያውቀውን ነገር እሰራለሁኝ። እስከሚሉኝ ራሱ አልጠብቅም። እረፍት እያረኩኝ ይኸው እዚህ ጋር እንግዲህ apple አለኝ፣ ግማሽ apple። እዚህ ጋር ደግሞ የፈለፈልኩት ሩማን አለ። ሰላጣ ላይ ነው የምጨምረው። እነዚህ ሁሉ ሩዟ እየተንተከተከች ነው እንግዲህ። አበረታቱኝ፣ subscribe አድርጉ። ያው የሰላጣ እቃዎችን አጥባለሁኝ፣ እያጠብኳቸው ነው። አሁን አንዳንዱን ነው ማጥበው። ያው አትክልቶች አይደሉ ብዙ እንትን ትላትሎች ሊኖሩ ይችላሉ። በተለይ ይሄ ቅጠንትኑ ጎመኑ ላይ ይሄ cucumber ነው፣ ሲታጠብ አያደክምም፣ አያደክምም። እውነት ይሄ ነው እኔ የምፈራው በጣም ይሄንን ነው ጎመኑን። አንዳንዱን ነው የማጥበው፣ መልፉፉ ማለት ነው። አንዳንድ ፍሬውን ሰላጣ ሳጥብ በነገራችን ላይ እንትን ይላል፣ በጣም ያቆየኛል። እንደውም ይሄ ረዘም ያለ ቅጠል ነው። ሌሎቹ ትናንሽ ቅጠሎች አሉ ለማጠቡ እንኳን ማይመቹ። እና እናንተም እንግዲህ like share ማድረጋችሁን አትርሱ። እነ ሸቃሌትን አበረታቱ። ማለቴ ቪዲዮ ከተመቻችሁ like comment አድርጉ። እስከ መጨረሻው እዩ ቪዲዮ። ይኸው ይሄ ነው እንግዲህ በጣም የሚያስቸግረው ጀርጂሩና በቅዶንስ ሆነው ትናንሽ ቅጠሎች ስለሆኑ አንዳንዱን ሲታጠብ በጣም ያስቸግራል እና መታጠብም አለባቸው ያው አረንጓዴ ነገሮች ስለሆኑ። እኔ አንዳንዴ በሎሚ አጥበዋለሁኝ፣ አንዳንዴ በእንትን በአቸቶ ወይም በምኸለል ይባላል፣ አንዳንዴ በጨው አጥበዋለሁኝ። ዛሬ እንግዲህ በአቸቶ ነው ማጥበው። ትንሽ አቸቶ አደርጋለሁኝ። ሰላጣውን ነው ማጥበው። እንግዲህ ዶሮም ይታጠብበታል። በነገራችን ላይ ለብዙ ነገሮች ነው የሚውለው ይህ አቸቶ። ያው ውሃ አረኩበት አቸቶ ላይ። ከዛ ያጠብኩትን አረንጓዴ ቅጠሎች እላዩ ላይ አረኩት። አቸቶ ካረኩ በኋላ ቢያንስ ሶስት አራቴ ደግሞ በንጹህ ውሃ አለቀልቀዋለሁኝ። ምሳ ሰዓት ሊደርስ ነው። አጥብ ያለው እንግዲህ እጥብ አድርጌ ጨርሻለሁኝ። እንግዲህ መክተፍ ጀምሬያለሁ። ይሄ ኺያር ነው። በነገራችን ላይ ሰላጣ ጎረድ ጎረድ ነው። እዚህ ድቅቅ አይደረግም። ጎረድ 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 ነው በቃ እንደ ቁርጥ ስጋ። ምክንያቱም ድቅቅ ያለውን ስለማትፈልግ እና ጎረድ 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 ነው። አያስቸግርምም፣ እንደውም ደስ ይላል። አንዳንድ ሰዎች ያው ድቅቅ ያለ ነው የሚፈልጉት የሚወዱት። እዚህ ግን እንደ ምርጫቸው ነው የምሰራው። አያችሁ፣ ሂድ መጣው ነው የምለው። ሰላጣው እንደዚህ ጎረድ ጎረድ ጎርደድ ጎርደድ። ጓንት አትለብሽም ወይ የምትሉ ልትኖሩ ትችላላችሁ። ጓንት አልለብስም። ታጥብ ያለው እጄም ንጹህ ነው። ሌላ ስራ ሰላጣ ስከትፍ ደግሞ ያው ሌላ ነገር አልነካካም። ጨርሼ እስከምከትፍ ሌሎች ነገሮችን አልይዝም።
እና ያው እንደምታዩት እንግዲህ እየከተፍኩኝ ነው። ይሄ ነው እንግዲህ የሚያደክመው። ቅጠሎቹን እየበጠስኩኝ ነው። እንግዲህ በጣጥሼ ቅጠል ቅጠሎቹን ብቻ አውጥቼ እንግዲህ እየከተፍኩት ነው። ያው እዚህ ጋር ደግሞ አረንጓዴ apple ኡ ነው። እሱንም ከታትፈዋለሁኝ። ከተፍ ከተፍ አድርጌ ሰላጣው ላይ ነው የምጨምረው። ሎሚ አለ እዚህ ጋር፣ አሁን አልጨምርም ሎሚ። እዚህ ጋር ደግሞ የፈለፈልኩት ሮማን አለ። አሁን አልደበላልቅም። ሎሚም ምንም ነገር አልጨምርም ሰላጣው ላይ። በኋላ ነው እንግዲህ ሊበላ ሲሆን ሁሉንም ነገር ምጨምረውኝ። ሎሚውም ያው አዘጋጅቼው ነው እንጂ ያው እንግዲህ ተዘጋጅቷል። ሊበላ ሲሆን ሎሚ ጨምቃለሁ። ትንሽ ትንሽ ጨው፣ ትንሽ የወይራ ዘይት አደርጋለሁኝ ሊበላ ሲል። አሁን ግን እንደዚህ አዘጋጅቼ ፍሪጅ ነው ማስቀምጠው ከድኜ ምሳ አቅርቢ እስከሚሉኝ ማለት ነው። ያው እንግዲህ ዶሮዎቹም እየበሰሉ ነው። አሁን ደግሞ ያው አንድ ብርቱካን፣ አንድ ኩመትራ ነው የሚባለው ይሄ፣ አንድ ማንጎ፣ አንድ ሙዝ አውጥቻለሁኝ። እሱም በአንድ ሳህን ከተፍ ከተፍ አደርጋለሁኝ። ከተፊ ሸቃሊት እና ዘና እያላችሁ ራሳችሁን እየጠበቃችሁ ስሩ። እውነት እኛ አሁን ቢ ቢ ምን አለብሽ ነስርያ ቢ እና ዘና እያላችሁ ስሩ፣ አትጨናነቁ። ውሃ እየጠጣችሁ ለም በብዛት እዚህ በኩላሊት በሽታ የሚታመም ብዙ ነው። ያው ቆመን ስለምንሰራ አንዳንድ ቤት ስራም ስለሚበዛ ያው ሙዙንም ከተፍ ከተፍ አድርጌያለሁኝ። እዚህ ጋር ደግሞ አቮካዶ ናት። አቮካዶዋንም ከተፍ ከተፍ እየላጥኩት ነው። ይሄ አቮካዶ በጣም ነው የምወደው። በጣም ይመራል፣ ግን ለምጄዋለሁ። እንደውም በፊት በፊት ስኳር አረግበት ነበረ። ይጠቁራል ስኳር ሲደረግበት፣ ያው ጥሩ አይደለም። ከቻላችሁ ብቻውን መመገብ ነው። ሰላጣም ላይ መጨመር ትችላላችሁ። እዚህ ጋር ግን እየከታተፍኩ ነው፣ አንዳንድ አውጥቼ ማለት ነው። ከፍሩቶች አንዳንድ አውጥቼ እዚህ ጋርም አንድ ሁለት ሶስት ጨምራለሁ አጥቤ። እዚህ ጋርም አንድ ሁለት ሶስት አጥቤ ጨምራለሁኝ። እንግዲህ አጥቤ ጨምሬያለሁ። ወደ ፍሪጅ ቢ ቢ እየበላን ምግቤ እንግዲህ በስሏል። ትንሽ ዶሮ ነው የሚቀረው እንጂ ሩዙም ሰላጣም ሁሉንም ነገር አዘጋጅቼ ጨራርሻለሁኝ።
ምሳ አቅርቢ ሲሉኝ ብቻ ነው ማቅረብ የሚጠበቅብኝ። ከዛ እነዚህን ደግሞ አንድ አቮካዶ፣ አንድ ሙዝ፣ አንድ كمثرى ደግሞ ቆራርጬ በላሁኝ ማለት ነው። አዎ بالعافية በሉ። እና እንደዚህ ያደረግኩት ያው ራሳችሁን እየጠበቃችሁ ስሩ ለማለት ነው። እና እኛ ዛሬ አይታወቀንም፣ በኋላ ስንታመም እኛ ደግሞ እንደዚህ ቆመን ስለምንውል አንዴ ከተጎዳን መመለሻ የለንም። ያው ሴት ልጆች አይደለን። ያው እንግዲህ እየዋጥኩ ነው። ምን አለብሽ? ከታትፌ አቅርቤ እየበላው ነው እንግዲህ بالعافية በሉ።
ምሳ አልቋል፣ ዶሮ አለ።
በስሏል። እንግዲህ
ተቃጠለች እንዴ? ተቃጠልሽ? እዚህ ጋር ሮዝ አለ። ይኸው እና ይህን ይመስላል። አያችሁት? በስሏል። ይሄ ማለት ነው። This is በስሏል።